ብዙ ጊዜ በጠዋት መጸለይ ለአብዛኞቻችን ከባድ ጉዳይ፣ ምክንያቱም ስራ እንሄዳለን፣ የተለያየ activity ዎች አሉን። ከዚህ የተነሳ ጠዋት ላይ የመጸለይ ልምድ አብዛኞቻችን የለም። ነገር ግን ጠዋት ባለመጸለያችን ብዙ ነገር እያጣን እንደሆነ አናስተውልም። ስለዚህ ዛሬ በዚህ ቪዲዮ ላይ የጠዋት ጸሎት ጥቅሞችን አስተምራችኋለሁ። ቪዲዮ ብዙዎች ጋር እንዲደርስ like ኣችሁ እጅግ በጣም አስፈላጊ ነው። ስለዚህ ቪዲዮውን አሁን ከመጀመራችሁ በፊት like አድርጋችሁ ጀምሩት። የዚህ ዩቲዩብ ደግሞ ቤተሰብ ያልሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። ለማታውቁኝ እኔ አገልጋይ ፊልሞን እባላለሁ። ቀጥታ ወደ ትምህርቱ እንሄዳለን። የጠዋት ጸሎት እጅግ በጣም አስፈላጊና በክርስትና ሕይወታችን ላይ ወሳኝ የሆነ ጉዳይ ነው። ጠዋት የመጸለይ አራት ጥቅሞችን እነግራችኋለሁ። የመጀመሪያው ጥቅም ምንድነው ካላችሁኝ መንፈሳዊ ትኩረትን ይሰጣችኋል። ሁለተኛ ደግሞ የምታደርጓቸው ነገር ላይ ጥርት ያለ እይታ እንዲኖራችሁ ያደርጋል። አብዛኞቻችን ጠዋት ላይ ስንነሳ ትኩረታችን እጅግ በጣም የተበላሸ ነው። አንዳንዶቻችን መጥፎ ህልም አይተን ነቅተን ሊሆን ይችላል። አንዳንዶቻችን ደግሞ ማታ ላይ በብዙ አይነት ሐሳብና ጭንቀት ውስጥ ተኝተን ጠዋት ላይም ያንን ጭንቀትና ሐሳብ ይዘን ተነስተን ሊሆን ይችላል። ስለዚህ በእነዚህ ምክንያቶች ውስጣችሁ ተረብሾና ዝብርቅርቅ ያለ የአይምሮ ሁኔታ ውስጥ ሆናችሁ ልትነሱ ትችላላችሁ። ስለዚህ በጠዋት ላይ pray ስታደርጉ ግን አይምሯችሁ focus ማድረግ ወይም ትኩረት ማድረግ ይጀምራል ማለት ነው። ስለዚህ ቀናችሁ ላይ የምታደርጉትን ነገር በመንፈሳዊ ነገራችሁ ላይ alert ሆናችሁ ወይም ደግሞ ነቅታችሁ እንድታደርጉት ይጠቅማችኋል ማለት ነው። ምንም ነገር በህይወታችሁ ላይ ሲደረግ መንፈሳዊ part እንዳለው ልታስተውሉ ይገባችኋል። Even መስሪያ ቤታችሁ ላይ የምትሰሩት ስራ መንፈሳዊ part እንዳለው ልታውቁና ልታስተውሉ ያስፈልጋችኋል። የዓለማዊ ህይወቴ መንፈሳዊ ህይወት የሚባል ነገር የለም። ክርስቲያን ከሆናችሁ አብሶ ሁሉ ነገራችሁ ከመንፈሳዊ ዓለም ጋር connected የሆነ ነገር ነው። አንዲት እህቴ ደውላ አንድ ነገር ነገረችኝ። መስሪያ ቤት ላይ ስለተፈጠረባት ችግር፣ ከአለቃዋ ጋር በተገናኘ ስለተፈጠረው አለመግባባት ነገረችኝና እንደዚህ ብዬ ነገርኳት። ጉዳዩ መንፈሳዊ ነው አልኳት። ያ person ለሷ በጣም መልካም፣ ደግ፣ ሁሉ ነገር ላይ የሚያደንቃት የሚያበረታታት ነበር። ነገር ግን spiritually ጠላት attack እያደረገው እንደሆነና የእሷ ነገር ላይ ትኩረቱ እንዲቀንስ ወይም ደግሞ negative ነገር እንዲያይ ጠላት እያነቃው ነው ያንን ሰው ማለት ነው። So አሁን fight ሽ ከሰውየው ጋር ሳይሆን ከኋላው ከሚሰራው spirit ጋር ነው። So ሰውየው ሰዋዊ ማንነት አለው፣ ከጀርባው ደግሞ አጋንንት እያጠቃው ነው። So ሰዋዊ ማንነቱን በመንካት ለዳቢሎስ የከፈተውን በር መዝጋት ትችያለሽ ብዬ ይህንን ምክር መከርኳት። So በቀናችሁ ላይ እያንዳንዱ ነገር በመንፈስ ነው መወጣትና ማለፍ ያለባችሁ። ስለዚህ ጠዋት ላይ የምትጸልዩት ጸሎት ቀናችሁ ላይ የሚመጣውን እያንዳንዱን ነገር እንድትቋቋሙና በመልካም መንገድ እንድታሳልፉት መንፈሳዊ ትኩረትን ይሰጣችኋል ማለት ነው። ካልሆነ ግን ነገሮችን የምታደርጉበት መንገድ ጤነኛ አይሆንም። ስለዚህ ነገሮችን ለማስተዋል ፈጣኖች ትሆናላችሁ። ነገሮች መንፈሳዊ እንደሆኑ በደንብ ታስተውላላችሁ። ሰዎች ሲናገሩ ከነሱ እንዳልተናገሩ መንፈሳዊ ንግግር እንዳወሩ ማስተዋል ትጀምራላችሁ። ለምሳሌ ጴጥሮስ ኢየሱስን እንደዚህ አለ፣ ሰዎች እኔን ማን ይሉኛል ካለ በኋላ ኢየሱስ እናንተስ ማን ትሉኛላችሁ ሲል ጴጥሮስ ወዲያው እንደዚህ አለ፣ አንተማ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለ። ከዛ ኢየሱስ ክርስቶስ እንደዚህ አለ፣ ይህንን ስጋና ደም አልገለጠልም፣ በሰማይ ያለ አባቴ ገለጠልህ። ይህን ለምን አለ ኢየሱስ ካላችሁኝ ራሱ ያሰበው ነበር የመሰለው ጴጥሮስ። ነገር ግን ያ ሐሳብ የመጣው ከእግዚአብሔር አብ ዘንድ እንደሆነ ኢየሱስ ክርስቶስ ለጴጥሮስ ገለጠለት ማለት ነው። ዝቅ ብላችሁ ደግሞ ስታዩ የሰይጣንን ሐሳብ ጴጥሮስ ሲያስተናግድ ታያላችሁ። ግን አሁንም ጴጥሮስ አላወቀም። በራሱ ሐሳብ መልክ ስለመጣበት የራሱ ሐሳብ ነበር የመሰለው። ይህንንም ግን ኢየሱስ ነበር የለየው። ስለዚህ ሰዎች የሚናገሩበትን መንፈስ፣ የሚያደርጉትን ነገር በምን መንፈስ እያደረጉት እንደሆነ እንድትለዩ መንፈሳዊ ንቃትና ትኩረት ያስፈልጋችኋል። ይህንን ደግሞ ጠዋት ላይ በምትጸልዩት ጸሎት ታገኙታላችሁ ማለት ነው። ሁለተኛው ቀናችሁ ላይ የእግዚአብሔርን ጥንካሬና ጥበቃ ያመጣል። ለምን ካላችሁኝ ሰይጣን ሁልጊዜ በቀናችሁ ላይ ያስቀመጣቸው መሰናክሎችና ጥፋቶች ይኖራሉ። ለዛ ነው መጽሐፍ ቅዱስ ሲናገር ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ስለዚህ ቀኖቹን አንዱን የምትዋጁበት መንገድ ምንድነው ሲባል በ prayer ኣችሁ ነው። ጠዋት ላይ pray ካደረጋችሁ በቀናችሁ ላይ ያለው ክፉ ኃይል ወይም ክፉ ፕሮግራም ይፈርሳል ማለት ነው።
ለምን ከተባለ አንደኛ እግዚአብሔር ጥንካሬን ይሰጣችኋል፣ ሁለተኛ ደግሞ የእግዚአብሔር ጥበቃ በዙሪያችሁ ይሆናል ማለት ነው። መዝሙር 91 ላይ አጋንንቶች እንዴት ተከፋፍለው እንደሚሰሩ ያስተምረናል። የቀትር ጋኔን ይላል፣ በቀን ከሚሄድ ፍላጻ ይላል፣ ከዛ ደግሞ የሌሊቱ ግርማ እያለ በእያንዳንዱ ሰዓት መናፍስቶች እንደሚንቀሳቀሱና የሚሰሩበትን time ያወራል። ስለዚህ በቀናችሁ ላይ ጥፋቶች፣ ኪሳራዎች እንዳይሆኑ የጠዋት ጸሎታችሁ የእግዚአብሔርን ጥበቃ በነገራችሁና በሕይወታችሁ ላይ ያመጣል ማለት ነው። ያው እግዚአብሔር ጠዋት ላይ ስለጸለያችሁ ብቻ አይደለም protect የሚያደርጋችሁ። የሆኑ ሰዎች ነበሩ፣ ሁልጊዜ ጠዋት ላይ ጸልየው ነው ከቤታቸው የሚወጡት እና አንድ ቀን ድንገት ሳይጸልዩ ረስተውት ወጡ። ከዛ በኋላ ግን አንዷ ልጅ እግሯ ተሰበረ፣ አደጋ ደረሰበት። ከዛ ምን ብላ አሰበች? ኦ ዛሬ ስላልጸለይኩ ነው በቃ እንደዚህ የተሰበረው እግሬ ብላ አሰበች። አንዳንድ ጊዜ መጠንቀቅ ያለባችሁ ነገር ከእግዚአብሔር ይልቅ ጸሎታችሁ ላይ ልትደገፉ አይገባችሁ። የሚጠብቃችሁ የእግዚአብሔር ምሕረትና እግዚአብሔር ቸር ስለሆነ እንጂ እናንተ ስለጸለያችሁ ብቻ ነው ብላችሁ ደግሞ ልታስቡ አይገባችሁ። በእግዚአብሔር ላይ እንጂ በጸሎታችሁ ላይ አይደለም ልትተማመኑ የሚገባችሁ። So ይሄን ያክል extreme ሄጄ አላወራችሁም። መስዋዕት የሆነልን ኢየሱስ ክርስቶስ ነው። ነገር ግን ያህንን ነገር በሕይወታችን ላይ apply ለማድረግ ልንጸልይና በእግዚአብሔር ፊት ልንሆን እንችላለን ማለት ነው። ሶስተኛው የጠዋት ጸሎት ጥቅም ምንድነው ካላችሁኝ ፍሬያማነትንና ሰላምን በሕይወታችሁ ላይ ያደርጋል። ምክንያቱም ጸሎት ጭንቀትን ከሕይወታችሁ ላይ የማራገፍ ኃይል አለው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በብዙ መከራ ውስጥ የሚያልፍ ወይም በጭንቀት ውስጥ የሚያልፍ ቢኖር ይጸልይ ይላል። ሌላ part ላይ ደግሞ እንደዚህ ይላል፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ። አይምሮንም የሚያልፍ እግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ተብሎ ተጽፏል። ብትጸልዩ ከሆነ ሐሳባችሁንና ልባችሁን የሚያልፍ የእግዚአብሔር ሰላም ይጨመርላችኋል ማለት ነው። አይምሯችሁ ደግሞ ሰላም ውስጥና እረፍት ውስጥ መረጋጋት ውስጥ ካለ ውጤታማ ለመሆን ትልቅ እድል አላችሁ ማለት ነው። ብዙ ሰዎች በተለያየ ጭንቀት ውስጥ በመረበሽ ውስጥ ሆነው የሚሰሩት ስራ ፍሬያማና ውጤታማ አይሆኑም። ነገር ግን ትኩረት አድርገው አይምሯቸው እርፍ ብሎ የሚሰሩት ስራ ላይ ግን ውጤታማ የመሆን አቅም አላቸው። ያህንን ደግሞ የሚያደርገው አንዱ ነገር ምንድነው ካላችሁኝ በእግዚአብሔር ፊት የተጨነቃችሁበትን ጉዳይ በማፍሰስና ለእግዚአብሔር ጥላችሁ በመነሳት የምታገኙት ውጤታማነትና ስኬታማነት አለ። So ቀናችሁን ከመጀመራችሁ በፊት በቀናችሁ ላይ ያለ ስራችሁን ከመጀመራችሁ በፊት ብትጸልዩ ውጤታማና ፍሬያማ የመሆን አቅማችሁ ትልቅና ሰፊ ይሆናል ማለት ነው። የመጨረሻውና አራተኛው የጠዋት ጸሎት ጥቅም ደግሞ ምንድነው ካላችሁኝ ከእግዚአብሔር ዘንድ ምሪትን ትቀበላላችሁ ወይም ደግሞ ጥበብን ትቀበሉበታላችሁ። በቀናችሁ ላይ ስትውሉ ጥበብ ያስፈልጋችኋል። ለምን ከተባለ ቅድም የጠቀስኩትን ጥቅስ ደግሜ ልንገራችሁ። ኤፌሶን 5 ላይ ሲናገር እንደዚህ ነው፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ይላል። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። እዚህ ጋር አይታችሁ ከሆነ ቀኖቹን ዋጁ ብሎ ሲነግራችሁ የምትዋጁበት መንገድ ምንድነው ካላችሁኝ የእግዚአብሔርን ፍቃድ ማወቅ ነው። So በቀናችሁ ላይ የእግዚአብሔርን ፍቃድ ካወቃችሁ ቀኑ የእናንተ ሆኗል ማለት ነው። የእግዚአብሔርን ፍቃድ ሳታውቁ የምታደርጉት ውሳኔ፣ የምትሄዱበት መንገድ ሁሉ ጥፋት ውስጥ ሊከታችሁ ይችላል። ለምን ካላችሁኝ ከእግዚአብሔር ፍቃድ ውጭ ያለው አንዱ ፍቃድ የሰይጣን ፍቃድ ነው። በቀናችሁ ላይ ፕሮግራም የተደረገው የሰይጣን ወጥመድ እንዳያገኛችሁ ካስፈለገ የእግዚአብሔር ፍቃድ ምን እንደሆነ ልታውቁ ያስፈልጋችኋል። ለምን? የእግዚአብሔር ፍቃድና የሰይጣን ፍቃድ ተቃራኒ ጉዳዮች ስለሆኑ ማለት ነው። ስለዚህ የእግዚአብሔርን ፍቃድ አገኛችሁ ማለት ከሰይጣን ፍቃድ automatically አምልጣችኋል ማለት ነው። So በቀናችሁ ላይ ነገሮችን በጥበብ መወሰን፣ ነገሮችን በጥበብ ማየት ትጀምራላችሁ። ጠዋት ላይ pray ስታደርጉ ቀናችሁ ላይ ውሳኔ የሚጠይቁ ብዙ ነገሮች ሊያጋጥሟችሁና ሊመጡ ይችላሉ። እነዛ ውሳኔዎች ስኬታማ በሆነ መንገድ እንዲወሰኑ ግን ከእግዚአብሔር መንፈስ ጋር መቆራኘትና ህብረት ማድረግ ያስፈልጋችኋል። ለምን ሲባል መጽሐፍ ቅዱስ በሮሜ 8 ላይ ሲናገር እንደዚህ ነው፣ በእግዚአብሔር መንፈስ የሚመሩ እነዚያ የእግዚአብሔር ልጆች ናቸው። ስለዚህ የእግዚአብሔር ልጆች በእግዚአብሔር መንፈስ እንጂ በራሳቸው መንፈስ ወይም በሌላ መንፈስ የሚመሩ አይደሉም ማለት ነው። So ቀናችሁ ላይ ምሪት ካስፈለጋችሁ የሚያስፈልጋችሁ መሪ መንፈስ ቅዱስ ይባላል። ኢየሱስ ደግሞ ሲናገር እንደዚህ አለ በዮሐንስ ወንጌል ላይ፣ እሱ ሲመጣ አለ ወደ እውነት ሁሉ ይመራችኋል፣ ሊመጣ ያለውንም ደግሞ ይነግራችኋል። መንፈስ ቅዱስ ጋር ደግሞ ህብረት የምታደርጉበት አንዱ ዋና መንገድ ጸሎት ይባላል። በመንፈስ ቅዱስ ለመመራት ደግሞ በመንፈስ ቅዱስ መሞላት ያስፈልጋችኋል። ኤፌሶን ምዕራፍ 5 ላይ ዝቅ ብሎ ስታዩ ምን ይላል? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይልና በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ ይላል። ሁልጊዜ ደግሞ እግዚአብሔርን በጌታችን በኢየሱስ ክርስቶስ ስም አመስግኑ ይላል። ጠዋት ላይ ብድግ ብላችሁ ስታመሰግኑ፣ ስትዘምሩ፣ ስትጸልዩ already Holy Spirit ን እየተሞላችሁ በመንፈስ ቅዱስ እየተጠቀጠቃችሁ ያን ጊዜ በቀናችሁ ላይ እናንተ ፈልጋችሁ ብቻ አይደለም የተሞላችሁት መንፈስ መንገዳችሁን ማሳየት፣ መንገዳችሁን መምራት፣ ውሳኔዎቻችሁን ሁሉ መቆጣጠርና መግዛት ይጀምራል ማለት ነው። አይታችሁ ከሆነ መንፈሳዊ ነገራችሁ እየደከመ በሄደ ቁጥር ነገሮች ላይ የምትወስኑበት መንገድ የተሳሳተ አቅም አይኖራችሁ። ነገር ግን በመንፈስ የተሞላችሁ ቀን መጥፎ ነገር ላይ ለመቆየት ኃይል የላችሁ። ወዲያው የመቆጣጠር መጥፎ ነገርን የማለፍ አቅም ታገኛላችሁ። ስለዚህ መንፈስ ቅዱስን መሞላት አማራጭ የሌለው ጉዳይ ነው ማለት ነው። ባለፈው ቪዲዮ ላይ የጠየኳችሁ ጥያቄ ነበር። ይህም ጥያቄ ዮሴፍ በስንት ዓመቱ ላይ ነው ህልሙን ያለመው፣ ከዛ ደግሞ የነገሰው በስንት ዓመቱ ላይ ነው ብዬ ጠይቄያችሁ ነበር። አብዛኞቻችሁ መልሳችሁታል። ትክክለኛ መልስ ነው ደግሞ የመለሳችሁት። መልሱ ዮሴፍ ህልሙን ያለመው በ17 ዓመቱ ነው፣ የነገሰው ደግሞ በ30 ዓመቱ ነው። አብዛኛው ሰው በህልሜ ጸጉሬ ሲያድግ ጸጉሬ ሲላጭ ያለው ምንድነው ትርጉሙ ብሎ ጠይቆኛል። ስለዚህ ያንን የሚመለከት ቪዲዮ እዚህ ጋር አስቀምጬላችኋለሁ፣ እየነካችሁ ማየት ትችላላችሁ። ጌታን መቀበል እፈልጋለሁ የምትሉ ሰዎች ደግሞ ይህንን ጸሎት አብራችሁኝ ትጸልያላችሁ።
እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለጠራኝ አመሰግናለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ስራውን ክጄአለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ። አሁን ልጅ ነኝ። ይህን እድል ስለሰጠኝ አመሰግናለሁ። አሜን፣ አሜን፣ አሜን። አሁን ጌታን እንደ ግል አዳኛችሁ አርጋችሁ የተቀበላችሁ ሰዎች ትምህርት ለመማር በዚህ ስልክ ቁጥር ደውሉልኝ። 0920 99 96 42። ተባረኩ።